السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። እንብላ ብያለሁኝ ውዶችዬ። በመጀመሪያ የዛሬ ቪዲዮን ይዤላችሁ መጥቻለሁኝ። ቪዲዮውን እስከ መጨረሻ ተከታትላችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እዚህ ጋር በጣም የምወደውን ነገር ላሳያችሁ፣ እንዲሁም ሲያብሰከስከኝ ምግብ ሲያስጠላኝ ማለት ነው መብላት የምፈልጋቸው ነገሮች ናቸው። እዚህ ጋር በመጀመሪያ ልቅልቅ ነው። ያው እንጀራ ጋግሬ ስጨርስ እንደዚህ ሽሮውን ወጡን ማለት ነው በዛ አደርግና ራስ አድርጌ እንደዚህ ለቅልቄ መብላት በጣም እወዳለሁ። ሌላው ነገር ደግሞ ቀን ላይ ወይ ማታ ላይ እንደዚሁ አልበላኝ ካለ እንጀራው እንደዚህ በብረት ምጣድ እጥድና ጥብስ አድርገዋለሁኝ። ከዛ ከላይ ሽሮ ወጡን ልቅልቅ አደርግበትና ከዛና ከዚህ እንደዚህ እጥፍ አድርጌ ልክ ህንዶች ቂጣ ጋግረው እዛው እንቁላሉን ሰብረው ሰርተው ከዛና ከዚህ እጥፍ አድርገው የሚሰሩት ሳንዱች አለ አይደል? ልክ እንደዛ ይመስለኛል መሰለኝ። ብቻ በጣም ነው የምወደው። በጣም ደስ የሚለኝ ምግብ ነው። እና በቃ ምግብ እምቢ ካለኝ አሁን ሰሞኑን እምቢ ይሎኛል ምግብ በቃ አፌ ሁሉ ቆስሏል መሰለኝ አሞኛል ትንሽ እና ለዛ በቃ እንዴት አድርጌ ልብላው ምግቡን ባላየው ነፍሴ ከዛ እንደዚህ እያደረግኩኝ እየበላሁ ነው እላችኋለሁኝ ውዶችዬ። እዚህ ጋር በመጀመሪያ እንግዲህ ጠዋት ተነስቼ እንጀራ እየጋገርኩኝ ነው። በነገራችን ላይ ጠዋት ጠዋት ነው እኔ እንጀራ መጋገር የምወደው። በቃ ለምን እንደሆነ አላውቅም። ብቻ ጠዋት ብድግ ብዬ እንጀራዬን ጋግሬ ጭርስስ አድርጌ ከዛ በኋላ የምሰራቸውን ነገሮች በቅደም ተከተል አስከትላቸዋለሁ። ለምን ከቀላል ስለሆኑ ከዛ በኋላ ያሉት ስራዎች ማታ ሲሆን ግን ልክ ትልቅ ስራ ወደኋላ እንዳስቀረሁኝ ምናምን ነው የሚሰማኝ። እና ጧት ከሆነልኝ ግን ጧት ዋናውን ስራ ከተገላገልኩ ከዛ ውጭ ማጽዳት ምናምን ወጥ መስራት ቡና መፍላት ቀላል ይሆናል እላችኋለሁ ውዶችዬ። እንግዲህ የኔ ሀሳብ ነው እሱ። ከዛ እዚህ ጋር ደግሞ እንጀራ እየጋገርኩ ከላይ ወጥ ሰራለሁኝ፣ ሽሮዬን ተክ አደርጋለሁኝ። ብስል ትላለች። የሚገርማችሁ ከላይ ስጥደው ያው ማገዶ ቆጣቢ ታውቃላችሁ፣ ከላይ ነው የምትሰሩት ወጥ የማይጠቀሙ አለ። አብዛኛው ሰው ላይጠቀም ይችላል። እኔ ግን ደስ ይለኛል። በቃ ሁለቱንም ስራ በአንድ እንትን ትላላችሁ። ያው ኩሽናችን እንደነገርኳችሁ ጊዜያዊ ስለሆነች ጠባብ ናት። ለዛ አንድ ላይ እዚህ ምጣዱ ላይ እዚህ እንጀራ እጋግራለሁ። ከዛ ከላይ ሽሮዬን እንትክትክ አደርጋለሁኝ። ከዛ የሚገርማችሁ ነገር በጣም ነው የምትበስለው። እንጀራው ጋግራችሁ እስከምትጨርሱ ድረስ ምናምን ስለሚበስል በደንብ እዛው ስለሚቆይ በጣም ነው የሚበስለው። እና እንደውም ከላይ የምሰራው ወጥ በጣም ይጣፍጠኛል። ከዛ ትኩሱን እንጀራ አወጣና ራስ አድርጌ በደንብ አድርጌ ሽሮውን ልቅልቅ አድርገዋለሁኝ እና እንጀራ ልቅልቅ ጠዋት ላይ እንደዚህ አድርጌ ለቁርስ ይሆናል። ዳቦ ምናምን ከሌለ እንደዚህ ነው የማደርገው፣ ይበላኛል። ያለበለዛ ምንም እንኳ ትኩስ እንጀራ ቢሆን በቃ ወጥ ጨምሬ እንደዚህ ሽሮ ከላይ ጨምሬ እያጠቀስኩ መብላት ምናምን ብዙም አይመቸኝም። እና የጧት ስራ ይሄን ይመስላላችኋል ውዶችዬ። ከዛ ደግሞ ቁርስ በላልተን ከጨረስኩኝ በኋላ እየሾከሾኩኝ ነበር ያረፈድኩት። ገብስ ቆልቼ የነበረ ትናንትና ለሙቅ ለማዘጋጀትና ለበሶ በሶ ብጥባጥና ምንድነው ተበስብሶ የሚበላው ያው ቅንጬ ጠፍቷል ታውቃላችሁ። ቅንጬ በጣም ነበር የምወደው። ወይኔ በአላህ አንድ ልጅ የራሱ comment ላይ ጠይቃኝ ነበር፣ ቅንጬ ጠፍቷል ወይስ አለ በላይ ነበረ። ቅንጬ ጠፍቷል ወላሂ በጣም ነበር የምወደው፣ ግን ለምን እንደጠፋ አላውቅም። እና እሱ ስለጠፋ አሁን በገብስ ነው የምናዘጋጀው ማለት ነው። የሚገርመው እኮ ገብሱ ነው የሚበልጠው፣ እንደውም ጥቅም ያለው ገብሱ ነው። ግን ያው ስለምወድ ነበር ያኛውንና አሁን ለሙቅና ለቆሎ አዘጋጅቻለሁኝ። ሲሾኮሹክ አሁን እያነፈስኩ ነው። እዚህ ጋር ደግሞ ዘንጋዳውን ካጠፋሁት ምጣድ ላይ ሙቀት ስላለው እዛ ጋር አስገብቼ ሞቅ ሞቅ አድርገዋለሁኝ ማለት ነው። ዘንጋዳውን፣ ሰሊጡን፣ ቀይ ጤፍ እጨምርበታለሁኝ። እሱን አድርጌ ሞቅ ሞቅ አድርጌ አንድ ላይ እጨምረዋለሁኝ ማለት ነው። ከሙቁ እህል ጋር ከሙቁ ገብስ ጋር ካዘጋጀሁት ከቆሎ ላይ የምጨምረው ጨውና ሎዝ ብቻ ነው። እዚህም ጋር ብታደርጉበት በጣም ነው አሪፍ የሚሆነው ሎዝ ብትጨምሩ። ግን አሁን ሎዝ ተወዷል፣ ኪሎ ወደ 300 ምናምን ገብቷል እና ያው እኔ ሰሊጥ ስለጨመርኩበት ምን ያደርጋል ብዬ አላስገባሁም ትቼዋለሁኝ ማለት ነው። እንደዚህ አቀላቅዬ ይሄንን ጨው ትንሽ እጨምርበታለሁ ብዙ ጊዜ እንዲቆይልኝ እንዳይበላሽ ቶሎ።
ከዛ አቀላቅዬ ወፍጮ ቤት ሂጄ ነበር ማለት ነው። ወፍጮ ወስጄ አስፈጭቼ፣ የሚገርማችሁ ቶሎ ነው የተመለስኩት። አንድ ሰዓት ራሱ አልቆየሁም። ቶሎ አስፈጭቼ ተመለስኩ። ያው መብራት ስለነበረ ቶሎ ገጠመኝ ማለት ነው። ከዛ ተመልሼ እዚህ ጋር እያፈላሁኝ ነው ሙቅ፣ እንደምታዩት ለልጄ ሙቅ እያፈላሁለት ነው። በጣም ቆንጆ ነው የገብስ ሙቅ ከምንም በላይ እንደነገርኳችሁ፣ በተለይ አጃ ጨምራችሁ ለልጆች በጣም ገንቢ ነው። በጣም ጠንካራ ነው የሚሆኑት። ቢወድቁ ራሱ ምናምን ሰውነታቸው በቀላሉ እንትን አይልም፣ ጉዳት አይደርስበትም። እና አሪፍ ነገር ነው እላችኋለሁኝ ውዶችዬ። እንግዲህ ሙቄን እያፈላሁኝ ነው። ያው በልጅ ሰበብ ይጠጣል ይባል የለ፣ እኔም እየጠጣሁ ነው እላችኋለሁኝ። እና ያው ለእኛም እንደዚህ በተለይ ከአረብ ሀገር መታችሁ ምናምን እንደዚህ ፈሳሽ ያንሰናል። ለምን እንደው አላቅም። እኛ ሀገር ብዙ የሚጠጡ አሲሮች ምናምን የተለያዩ ነገሮች ስለሌሉ እንደዚህ አይነት ነገሮችን ቤታችን አዘጋጅተን ብንጠቀም ነው አሪፉ። በእጃችን ያዘጋጀናቸው ከእህል ዘሮች ከዚህ በበለጠ በዛ አድርገን የተለያዩ የእህል ዘር የተባለ በሙሉ አቀላቅለን ብንጨምርበት አሪፍ ነው። እኔ እንደዛ እያደረግኩኝ ሳዘጋጅ ስለከረምኩኝ ነው። ያው አሁን ላይ ቀላል ነው። ልጄም ሲጠጣ ኖሯል እና ይሄ ዝም ብሎ normal እያዘጋጀው ስለሆነ ነው እላችኋለሁ ውዶችዬ። ከዛ ወደ ምሳ መስራት እንገባለን። እዚህ ጋር ምስር ለቅሜ ጥጃለሁኝ። ድፍን ምስር በድንች ስለሆነ የምሰራው ማለት ነው። ዛሬ በነገራችን ላይ ለልጄ ምንም ነገር አልሰራሁም። ሙቅ ብቻ ነው ያሞቅኩለት። በፌርሙስ ምናምን እንትን ብዬለታለሁኝ፣ ቆጥሬለታለሁኝ እንጂ ሌላ ምግብ አልሰራሁም። ዝም ብዬ እንደዚህ አድርጌ ሙቁም በፌርሙስ ቆጥሬ ከዛ እየቀዳሁኝ እሰጠዋለሁ። ትንሽ ትንሽ እንጀራ እንዲበላልኝ ስለፈለግኩኝ ነው ማለት ነው። ከዛ ምስሬ በስሎልኛል። ሽንኩርቴን ጥጃለሁኝ። እዚህ ጋር ሽንኩርት በደረቁ ነው ጥብስ አድርጌ ማበስለው ማለት ነው። ከዛ እጨማምርበታለሁኝ። እዚህ ጋር እንደምታዩት ጨማምሬ ጨርሻለሁኝ ሁሉንም ነገር። ከዛ በደንብ እየገጠምኩኝ ብስል አድርገዋለሁኝ። የምስሩ ውሃ ስላለኝ ከዛ ከምስሩ ውሃ ነው ጠብ እያደረኩኝ እሽት ማደርገው ማለት ነው። እንደምታዩት በርበሬውንም ጨምሬ ጨራርሻለሁኝ። አሁን ነጭ ሽንኩርት ነው የቀረኝ። ነጭ ሽንኩርት ጨምሬ በደንብ አሁንም ጥብስ አድርገዋለሁኝ ውሃውን ከዛ ጭምር እያደረኩኝ በጎንም የተጣደ ውሃ ምናምን አንዳንድ ጊዜ በክሰል ጥጄ ነው በነገራችን ላይ የምጠቀመው። ከሌለኝ የተጣደ ነገር እንደዚህ እንትን ምስር ክክ ምናምን ከሆነ የምሰራው ማለት ነው። አሁን ግን የምስሩ ውሃ ስላለኝ ለዛ ነው በጎን አልጣድኩም ውሃ። ምንም ነገር ለልጅም አልሰራው ብያቸዋለሁ። ድንቼን ጨምራለሁኝ እዚህ ጋር። ድንቹን ከመቅሎ ላይ ጭምር ሳደርገው ጥብስ ይልልኛል፣ አሪፍ ጣዕም ይኖረዋል። ከዛ እዚህ ጋር እንትን እያልኩኝ ከመቁሎ ጋር ጠብሰውና ትንሽ ከደን አደርገዋለሁኝ። ከዛ ውሃ ጠብ እያደረኩኝ አሁንም ድንቹ እንዳያርብኝ ጥብስ እንድልልኝ ማለት ነው። ከዛ የተወሰነ መብሰል አለበት። ያው ግን በደንብ መብሰል የለበትም። ለምን ፍርስ እንዳይል ምስሩን ስንጨምርበት። እዚህ ጋር እየበሰለልኝ ነው ድንቹ፣ ትንሽ ይቀረዋል። ከዛ ምስሩን እጨምራለሁ። ለምን አንድ ላይም በደንብ ስለሚንተከተክ ድንቹ ደግሞ ጊዜ አይፈጅም፣ ቶሎ ይበስልልናል። እና እንደዚህ እያደረግኩኝ ወጤን አበስላለሁኝ ማለት ነው። ብዙም ውሃ አልጨምርበትም፣ በዚሁ በወፍራሙ ይበቃኛል። በጎን እንቁላል ጥጄ ነበር። እሱን የጣርኩትን ለልጄ እንዲበላ፣ እሱንም ምግብ እንትን እንጀራ እንዲበላልኝ ማለት ነው። ከዛ እንቁላሌን የቀቀልኩትን ልጥና እጨምርበታለሁኝ ማለት ነው። እንቁላሉን ሲያይ ይበላልኛል። ለዛ ነው እንጀራ አልበላም እያለን ብያለኝ እያስቸገረኝ ስለሆነ። ግን ለ normally ራሱ ለቤተሰብ እንደዚህ ሰርታችሁ እንቁላል ቀቅላችሁ ብትጨምሩበት፣ ከድንች በምስር ሰርታችሁ ከሆነ ወጥ እንቁላል ብትጨምሩበት ወላሂ በጣም ነው የሚጣፍጠው። እኔ በእርግጥ ለልጄ ብዬ ብሰራም ያው በልጅ ሰበብ አይደል የሚበላው እና እንደዛ አድርጋችሁ ብትሞክሩትም በጣም በጣም ልዩ ምግብ ነው፣ ይጣፍጣላችኋለሁኝ ውዶችዬ። እና የዛሬ ውሎ እንግዲህ ይህንን ይመስል ነበር። እንብላ ብያለሁኝ ውዶችዬ። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ እስከምመጣ አላህ ሰላማችሁን ብዝት ያድርገው፣ ሀገራችንም ሰላም ያድርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።